ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም፣ ጤና፣ ፍቅር ከሁላችሁም ጋር ይሁን። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። እኔን ለማታውቁኝ ኪያ ነኝ እና አዲስ ዓመት ገብቷል። እንኳን ለዚች ቀን አበቃችሁ። ፈጣሪ ለአዲሱ ዓመት እንኳን ሁላችንን በሰላም አደረሰን። ሀገር ውስጥም ሆናችሁ ከሀገር ውጭም ሆናችሁ ይህን በዓል የምታከብሩ ሁላችሁ መልካም በዓል ይሁንላችሁ እላለሁኝ። እና ይህን በዓል አስመልክቶ እንግዲህ የሆነ vlog ሰርቼላችኋለሁኝ እና እሱን vlog አብረን እናያለን። በዚህ 3 ቀን የሰራች ናት እና አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችን ሆኑ። Like፣ share፣ subscribe ማድረግ አይረሳ። እወዳችኋለሁኝ። መልካም በዓል ይሆንላችሁ።
ማን አነሳኝ ደግሞ ትዝታ።
እዚህ ጋር sister ነበረች የምትቀሰቅሰኝ። ይኸው ተንኮሏን ውሃ እየረጨችኝ ከእንቅልፌ ስትቀሰቅሰኝ፣ ወንድሜ ብቻውን ቤት እያጸዳ ነበርና እሱን እንዳግዘው ብላ ነበር የቀሰቀሰችኝ። እና ተናድጄባት እንደውም ልቀጠቅጣት ነበር ሁላ የተነሳሁት። በጣም ነበር ያናደደችኝ። ግን ተነስቼ ሳይ ወንድሜ ብቻውን ደፍ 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 እያለ ነው። ቤቱ ምን እንደሚመስል ማለት በጣም ትርምስምስ ብሎ ነበረ። አመት በዓል የደረሰ ሁላ አይመስልም። በቃ ትርምስምስ አርግተነው ነበር እና እሱ እየጸዳዳ እየሞካከረ ነበር ለማጽዳት። ከዛን እኔም ፊቴን ተጣጠብኩ፣ ልብሴን ቀያየርኩና እሱን ወደ ማገዝ ገባሁኝ። አብረን እቃዎች ማውጣጣት ጀመርን። ቤት ለማጽዳት መተጋገዝ ጀመርን እላችኋለሁ። ብዙዎቹ እንግዲህ የሰራው እሱ ነው። እኔ እንዲሁ ተመልካች ነበርኩ ማለት ትችላላችሁ። እና ያው ጎረምሳ ወንድም ሲኖራችሁ እንዲህ ነው። በአንድ እጁ ነው ሁላ እቃዎች የሚያወጣጣው። የስፖርት የመስራት ፍቅር ያው በዚህ ነው የሚያሳይ። እና እቃዎችን አውጣጥተን ጨረስን። መጠራረግ ምናምን ጀመርኩኝ። ጠራረግኩኝ ምናምን ነገር። እዚህ ጋር ልወለውል ነበር፣ ግን ከዛ በፊት ውጭ ያለውን ጉድ ላሳያችሁ። እዩት ምን እንደሚመስልማ በእናታችሁ። በቃ ትርምስምስን ያልነው ስማ ስደተኞች ነው የመሰልነው። እዛ ጋር ልብስ ያጥባሉ ምናምን፣ በቃ ሌላ ታሪክ ማለት ነው። ያው እንግዲህ ካልደፈረሰ አይጠራም ማለት የሚባለው፣ ድፍርስርስ ብለን አንደኛዋን በደንብ ይጠራል የሚለው ትርምስምስ ብለን ነበር እላችኋለሁ። ልጆቹም እያገዙኝ ነበር። የሆኑ ልጆች ነበሩና አብረን ነው የወለወል ነው። ከዛ ነው ወንድሜ አልነበረም። የተወሰኑ እቃዎችን ራሴ ያስገባባሁኝ፣ ግን style ኡን መቀያየር ፈልጌ ነበር የቤቱን አቀማመጥ እና እያሰብኩበት ነበር። ከዛን እሱን መጣልኝና ያ የተወሰኑ እቃዎችን አስገባባን። በስተመጨረሻ እንዲህ እንዲደረደር ነው እላችኋለሁ። ቀን መቅረጽ ስላልተመቸኝ ማታ ላይ ነው ይሄንን የቀረጽኩት። እንዲህ አድርገን አስተካክለነዋል። ብዙ እንግዲህ የሰራው ወንድሜ ነው። ከዛ ሁለተኛ ቀን ደግሞ ሊጥ እኔ ነኝ የምጋግረው ምናምን ብያት ማሚን እያቦካሁኝ ነበር እላችኋለሁ።
እያወራሁ ስለነበር ነው ግን ረጅም ሰዓት የፈጀብኝ። ግን የዓመት በዓል ድባቡ ምናምን እንዴት አባቱ ደስ እንደሚል እውነት ለመናገር በዓል በጣም ነው የምወደው እና በቃ በጣም ነው የምናፍቀው ምናምን ነገር እስኪደርስ ድረስ ያለው ግርግር ያለው እንትን በጣም ደስ ይለኛል እውነት ለመናገር። እና በጣም በቃ ናፍቄ ምናምን ነገር በጉጉት፣ በተለይ አሁን ላይ እንኳን ብዙም እንደ በፊቱ አይደለም። ያው ሁኔታው እንደዛ አያደርግም፣ ግን በፊት ላይ ልጅ እያለን በቃ ቀን እንቆጥር ነበር። በተለይ እንቁጣጣሽ ምናምን በስመ አብ ቀን ይቆጠር ነበር አይደል? አንድ ቀን ቀረው፣ ሁለት ቀን ቀረው፣ በቃ ከ2 ወር ከ3 ወር በፊት ነው መቁጠር የምንጀምረው ነበር አበባዮሽ ለማለት። በእርግጥ ዞሬ አበባዮሽ ብዬ አላውቅም፣ ግን በቃ ደስ ይለኛል ብቻ ያን ቀን መድረሱ ምናምን ነገር ማየቱ። እና አሁን ፈጣሪ ይመስገን በሰላም መድረሱ ራሱ ትልቅ ነገር ነው። እና አብክቼ ጨረስኩ። ከዛን ድፎ ወደ መድፋቱ ገባን። እኔ ብዙም አልቻልኩበትም። በነገራችን ላይ መጀመሪያ ነው ድፎ፣ ከዚህ በፊት ደፍቼ አላውቅም። እንደ መጀመሪያ ግን ምንም አይልም፣ አሪፍ እንደሆንኩ ተነግሮኛል። ከስርስሬ ማሚ እየሄደች ነው ግን። መብራት ጠፍቶ ነበር፣ ዝናብ የዘነበ ነበር። በቃ የሆነ ብቻ አይመችም ነበር ምናምን ነገር ነው። ቪዲዮ ጥራት የለውም፣ ለዛም በጣም ይቅርታ ውዶቼ። እዛ ለባብሰነው ምናምን ነገር ትንሽ ጠበቅነውና ለመለኮስ መደርደር ጀመርኩኝ።
እንዳይከፋሽማ ሆድሽ እንዳይባባ ይኸው መጣሁልሽ መስከረም ሲጠባ እዮሃ አበባዬ አበባ አበባዬ በፈተልሽው ጥበብ በእንቁ ጣትሽ በአገር ልብስ ተውበን።
ከዛ ለኮስኩበት። በዚህኛው መጀመሪያ ያዝኩና ወደ ላይኛው አሳልፌ ያዝኩት። ብቻዬን አይደለም ግን ያው ማሚ ከስር ስር እየሄደች ነው።
የምስራች ይዞን አዲስ ዓመት ገባ። የእምባ ዘመን ይውጣ የደስታ ቀን ይግባ። ሜዳና ተራራው አጊጦ
እኛ እዚህ ድፎን የደፋን ሰዓት ሄዶ ነበር፣ ትንሽ መሸት ብሎ ነበር እና እዚህ ጉድ ጉድ እያልን ውጪ ደመራ ለመለኮስ እየተዘጋጁ ምናምን ነገር ነበረ። እና እኛም ብዙም እዚህ ውስጥ አልቆየንም። በደንብ ሲነድበት ምናምን አይተነው እኛም ደመራ ለማብራት ወጣን።
ወደ ቤት ሲገባ ያላገባም ያግባ። ዘመን ሲለወጥ
ግቢ ውስጥ ነው፣ ብዙ ነው በጣም እና ደስ ይላል። ብቻ ይሄን ነገር በጣም ነው የምወደው። ደስ ይላል ድባቡ ያለው ሁኔታ ምናምን። ጨፈርን በደንብ፣ በጣም የጨፈርነው ደስ ይል ነበረ ብቻ።
ከዘመን ዘመን እንዳይለየን ዓመት እስከ ዓመት እንዳይለየን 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 የምሕረት ዘመን ያደርግልን እንዳይለየን እንዳይለየን የሰላም አገር ያደርግልን እንዳይለየን እንዳይለየን።
እኔ ከዚህ ውስጥ አታገኙኝም ይመስለኛል ሳስበው። በቃ ብቻ በጣም ራሳችንን ጥለን ነበር ስንጨፍር የነበረው። በጣም ደስ የሚል ምሽት ነበር ምናምን ነገር በጣም ደስ ይላል። በአመት ተጠብቆ ተናፍቆ የሚመጣ ቀን ነው እና በቃ እንዲህ ሁሌ ሰብሰብ ብለን ምናምን ነው የምናከብረው እና ደስ ይላል። ብቻ ፈጣሪ ይመስገን።
ከዛን ጨፍረን ገባን። ዳቦ ወጣ እና ድፎ ይሄን ይመስላል። የመጀመሪያ ድፎ ይሄን ይመስል ነበር እላችኋለሁ። ነጋ።
አሜን።
በዓላችን ደረሰ። ዝግጅታችንን ጨረስን። ቄጤማችንን እየጎዘጎዝን ነው። በጠዋት ተነስተን ዘማሪዎች በጠዋት መጥተው ነበረ ዘምረው የሄዱት እና አበባ የሚሰጡ ልጆች መጡ። እንኳን አደረሳችሁ ብለው አበባ ሰጡ። የምታምር አበባ ናት። በጣም ነው የወደድኳት። በጣም ነው የምታምረው። ወዲያው ነው የሰቀልኳት ሁላ። እና ታምር አበባ ተቀበሉ። ከዛ ወደ ቡና ማፍላት ገባው። በነገራችን ላይ ቡና ማፍላት በጣም ነው የምወደው፣ ግን አልጠጣም። ጠጥቼም አላውቅም። የሚገርመው ነገር እና ተጋበዙልኝ። አባ እዛ ጋ ድፎ እየቆረሰ ነው። ፈጣሪ በሰው ሀገር ሆናችሁ ይህን በዓል የምታከብሩ መድኃኒዓለም ፈጣሪ ወደ ሀገራችሁ መልሷችሁ ከቤተሰብ ጋር፣ ከእናት ከአባት፣ ከወዳጅ ከዘመዶቻችሁ ጋር ዓመት በዓል የምታከብሩበትን ጊዜ ይፍጠርላችሁ። እዛ ቁጭ ብዬ እያለሁ የአበባዮሽ ልጆች መጡና ተነስቼ እነሱን ተቀላቀልኳቸው።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ በተራ እንጨት ሰብሬ
በላይ አድጋችሁ በዝታችሁ እንድትታዩ እግዚአብሔር ይርዳችሁ።
አሜን።
እውቀት ይስጣችሁ፣ እድሜ ይስጣችሁ።
አሜን። አሜን።
አመቱ የሰላም የፍቅር አመት ያድርግልን።
አሜን።
ጤና ይስጥልን፣ ሰላም ይስጥልን።
አሜን። አሜን።
ሀገራችንም ሰላም ይሁን፣ እኛም ሰላም ጤና ይስጠን፣ በረከቱን ይስጠን።
አሜን። አሜን።
አመቱ ምቀኛ ሌባ የሚያዝበት አመት ይሁን።
አሜን።
ለእኛ ሰላም፣ ለጠላታችን ምቀኛ ደግሞ አመድ ይሁን። ለእኛ ሰላም ይሁንልን።
አሜን።
አሚን። አመቱ የሰላም ጤና ይሁንልን። እደጉ።
አሜን። ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በዓመት ወንድ ልጅ። Subscribe ማድረግ አይረሳ።
የተባበሩት።